ዛሬ ለአንዴና ለመጨረሻ ጊዜ በቤተሰብሽ ያለ መርገም ይመታል። አሜን ነው ወይ? 24/04/2013 የሚል ጽሑፍ አይቻለሁ።
እውነት።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
እውነት።
ምንድን ነው እሱ?
ቅድም ጽፌ እንደውም ለጓደኛ እያሳየኋት ነበር።
ቅድም ጽፈሽ ለጓደኛሽ እያሳየሻት ነበር። ለእኔ አሳይተሽኛል። ተገናኝተናል። እግዚአብሔር ግን ያንቺን document ዛሬ ወደ ነጩ ዙፋን ይወስደዋል። ለአንዴና ለመጨረሻ ጊዜ እግዚአብሔር እንዲህ አለኝ፣ በረከትሽን እየበላ አውሬ ዛሬ ይመታል አለኝ አባት።
አሜን።
የመጀመሪያውን ጥያቄ በመንፈሳዊ ገብቼ ሳየው ትዳሬን ባርክልኝ ይላል።
እውነት።
ሁለተኛ ጥያቄ በመንፈሳዊ ገብቼ አየሁትኝ፣ ባለቤቴ ይፈታልኝ ይላል። እግዚአብሔር እንዲህ ብሎኛል፣ ከታሰረበት እስራት ዛሬ እፈታዋለሁ አለ። ያመነ አማኝ ካለ ዛሬ በኢየሱስ ስም ከታሰርክበት ትፈታለህ። እስቲ ተፈትቻለሁ በለኝ። እስቲ ተፈትቻለሁ በለኝ። ሶስተኛ ጥያቄ በመንፈሳዊ ገብቼ አየሁት፣ እንዲህ ይላል፣ ማራጋላ ኢኮኖሚ ይለቀቅ ነው የምትይው አይደል?
እውነት።
ኢኮኖሚ ይለቀቅ።
ባዶ።
እ?
ባዶ።
ባዶ።
ስምንት።
አራተኛ ጥያቄ በመንፈሳዊ ገብቼ አየሁት፣ ስራዬ ሁሉ ተበላሸብኝ፣ ከሰርኩኝ ነው የምትይ። ዛሬ እግዚአብሔር ምርኮሽን እመልሰዋለሁ ብሎኛል። በኢየሱስ ስም። አምስተኛ ጥያቄ በመንፈሳዊ ገብቼ አየሁት፣ በመንፈስ ቅዱስ መሞላት ነው የምትይ። እግዚአብሔር እንዲህ አለኝ፣ ዛሬ መንፈስ ይገባብሻል። ታሳፋ መንፈስ መጥቶብኛል። ይሄ ሰዓት የመንፈስ ቅዱስ ሰዓት ነው። ራካታ ሳፋ፣ ዛሬ የእሷ ነገር ሲለቀቅ ያንተም በኢየሱስ ስም ይለቀቃል። ያንተም ነገር በኢየሱስ ስም ይመለሳል። ጥያቄ ይመለሳል። ይመለሽ ይመለሳል። ስድስተኛ ጥያቄ በመንፈስ ኃይል ገብቼ ሳየው የዘር ሐረግ curse ይሰበር ነው የምትይው። እግዚአብሔር እንዲህ አለኝ፣ ከሙስሊም ቤተሰብ ያለ የዘር ሐረግ መርገም ሰበርኩትኝ አለኝ። አንድ አማኝ ካለ ከዘር የተላከ መርገም በኢየሱስ ስም ዛሬ ካንተ ላይ ይሰበራል። ያመነ አማኝ ካለ ራካታ ሳፋ መልአክ መጥቷል፣ ልዑል መጥቷል። ሻካታ ካታ ካታ ካያ ራካታ ሳፋ ባሻካካ ማለት ሰላሜን በልቶብኛል፣ አውሬ ሰላሜን በልቶብኛል ነው የምትይው። ሰላም የሚባል የለም እህቴ፣ ሰላም የሚባል በቤተሰብሽ ውስጥ የለም። ሁልጊዜ መጨቃጨቅ ነው፣ ሁልጊዜ መደባደብ ነው።
ጨርሶ
እ? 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 በቃ የትዳራቸው ጉዳይ አክትሞለታል። ሁልጊዜ መጨቃጨቅ፣ ሁልጊዜ መነዛነዝ ሆኗል። እግዚአብሔር አባቴ ግን ዛሬ እንዲህ አለኝ፣ ይኸውልሽ ንዝንዝ የለም፣ ንትርክ የለም፣ ጭቅጭቅ የለም። የሚያነታርከውን የሚያጨቃጭቀውን አውሬ ዛሬ ረገጥኩትኝ፣ ጊንጡን ረገጥኩትኝ። በጠላት ላይ ኃይልን ሰጠሁት በኢየሱስ። ራካታሳ መጣብኝ፣ መጣብኝ። አማኝ አለ? የማታምኑ ከሆነ ወንበሮችን ላገልግል። ታካ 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 መንፈስ መጥቶብኛል። እባክህ ዘንድሮ ጠላት አይኑ እያየ፣ ሟርተኛ አይኑ እያየ ከሰፈር የሚያወጣ ክብር፣ ከሰፈርተኝነት የሚያወጣ ክብር ዛሬ ወደ አንተ ይገሰግሳል። ዛሬ ወደ ቤትህ ይገሰግሳል። ዛሬ ወደ ቤትሽ ይገሰግሳል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ጌታ ምስክሬ፣ በጣም ተመችተሽኛል። ኢየሱስ ያድናል። ሃሌሉያ። ልጨርስልሽማ፣ ዛሬ አልቅሰሻል፣ ነገ ግን ደስታ ነው። እርግጠኛ ሆኜ ልንገርሽ፣ እስካሁን አዝነሻል፣ እስካሁን አልቅሰሻል። አንቺ የመጣሽው ከሙስሊም ቤተሰብ ነው።
እውነት።
ቤተሰቦች ጠቅላላ ሙስሊሞች ናቸው።
አዎ፣ ሁሉም።
ደግሞ መርገም አለ፣ ደዋ አለ፣ ምናምን አለ። ከዛ ቤተሰብ ነው የወጣሽው። ለዚህም ጥያቄሽ ላይ ገብቼ ሳየው በመንፈሳዊ እኔ ሰባተኛው ጥያቄ ላይ ቤተሰቦቼ ይፈቱ ነው የምትለው።
እውነት።
እ?
እውነት።
እግዚአብሔር እንዲህ አለ፣ ከዚህ ቀን ጀምሮ መፈታት ሆኗል። ከዚህ ቀን ጀምሮ መፈታት ሆኗል። እዚህ እጅሽን እዚህ ላይ አስቀምጭ። ልጅ የለም።
የለም።
ስምንተኛው ጥያቄ ላይ ገብቼ በመንፈሳዊ እኔ ሳየው በቃ ልጅ የለም፣ ጌታ ሆይ ልጆችን ስጠኝ ነው የምትይዋ።
እውነት።
እ? አማኝ አለ? አማኝ አለ?
ጊዜ ደረሰ፣ ያለቀሰው እንባ ታበሰ። ኢየሱስ መጣ ወደሱ፣ ጠላቶቹ ማቅ ለበሱ፣ ከሳሾቹ ማቅ ለበሱ። የዜማ ጊዜ ደረሰ፣ ያለቀሰው እንባው ታበሰ። ኢየሱስ መጣ ወደሱ፣ ጠላቶቹ ማቅ ለበሱ፣ ከሳሾቹ ማቅ ለበሱ። ዛሬማ ጊዜው ነውና፣ ዛሬማ ላሰማ ዜማ፣ ዛሬማ ለረዳኝ ጌታ፣ ዛሬማ ላሰማ እልልታ፣ ዛሬማ ጊዜው ነውና፣ ዛሬማ ላሰማ ዜማ፣ ዛሬማ ለረዳኝ ጌታ፣ ዛሬማ ላሰማ እልልታ። የዜማ ጊዜ ደረሰ፣ ያለቀሰው እንባው ታበሰ። ኢየሱስ መጣ ወደሱ፣ ጠላቶቹ ማቅ ለበሱ፣ ከሳሾቹ ማቅ። ዛሬማ ጊዜው ነውና፣ ዛሬማ ላሰማ ዜማ፣ ዛሬማ ለረዳኝ ጌታ፣ ዛሬማ ላሰማ እልልታ፣ ዛሬማ ጊዜው ነውና፣ ዛሬማ ላሰማ እልልታ፣ ዛሬማ ለረዳኝ ጌታ።
ኧረ ይችላል። ኧረ ሁሉን ቻይ ነው። ኧረ ኤልሻዳይ ነው። ኧረ አዶናይ ነው። በኢየሱስ ስም ዛሬ ከእስራት ትፈታለህ። የለም ደስታ ይዘህ ትወጣለህ። አቃ እህቴ፣ አንቺ አሁን በመንፈስ ቅዱስ ተሞልቼ ማገልገል፣ ቤተሰቦቼ በቃ እንዲፈቱ ወደ ጌታ እንዲመጡ ነው የምፈልግ ነው የምትይኝ።
አዎ።
እግዚአብሔር ዛሬ ክብሩ
ያሳደደኝን ጠላት አሳደደ።
ያሳደደሽ።
አስለቅሶኛል፣ ብዙ አክስሮኛል።
ቆይ፣ ደብዳቤውን ይዘሽዋል? በነገራችን መቼ ነው የጻፍሽው?
አልያዝኩትም። እቤት።
ዛሬ?
ጽፌ አስቀምጫለሁ።
ጽፈሽ አስቀምጠሽዋል። ክብር ይሁን፣ ክብር ይሁን። አልተገናኘንም አይደል? አማኝ የለም። ጌታ ምስክሬ ነው። አሁን እሷ ከዚህ ስትወጣ ነው የጻፈችው። እኛም ቅድም ክብሩ መጥቶብን በክብር ነው የወጣው። ግን እግዚአብሔር እንዲህ ብሎኛል፣ ለምልክት ይሆን ዘንድ አለኝ አባቴ፣ ደብዳቤውን አመጣዋለሁ አለኝ አባቴ። በኢየሱስ ስም ይህን ደብዳቤ አዘዝኩት።
ያድናል። ኢየሱስ ያድናል። እስካሁን ድረስ ተሟርቶባቸዋል፣ ተደግሞባቸዋል። ሕያው እግዚአብሔር ምስክሬ፣ ዘንድሮ ግን ከዚህ ሰዓትና ደቂቃ ጀምሮ ፈርሷል። ድግምት ፈርሷል። ጥንቆላ ፈርሷል። ፈርሷል። ሟርት ፈርሷል። እዚህ ፈርሷል። ይኸውልሽ ከዚህ በኋላ እግዚአብሔር እንዲህ ብሎኛል።
አሜን።
ባልሽም አይነዘንዝሽም። አትጠራጠሪ፣ አትጠራጠሪ።
አሜን።
እግዚአብሔር እኮ ነው ያለው። አሁን እንዳንቺ እንዴት ሆኖ ነው አሁን እሱ የማይነዘንዘኝ ነው የምትይው? ምክንያቱም ያለቀ ያከተመ ጉዳይ ስለሆነ፣ እግዚአብሔር ግን አለቀ በተባለበት አከተመ በተባለበት ነገር እግዚአብሔር ምስክሬ ጣልቃ ገብቶልሻል።
አሜን።
ከዚህ በኋላ እረፍት ሆነ፣ ሰላም ሆነ፣ ደስታ ሆነ፣ ተፈጸመ።
አሜን። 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 አሜን።
ከዚህ ቀን ጀምሮ አንቺን ወንጌላዊት አበበች ብዬሻለሁ። ማን? ማን?
ወንጌላዊት አበበች።
አበበች። ዘይት የለም ትቀባ። በጌታ በኢየሱስ ክርስቶስ ስም ይህ ዘይት ሲፈስባት ዓይኗ ይከፈት። ይህ ዘይት ሲፈስባት ጆሮቿ ይከፈቱ። ይህ ዘይት ሲፈስባት የቤተሰቦቿ መርገም ይሰበር። ይህ ዘይት ሲፈስባት በጌታ በኢየሱስ ስም ንዝንዝና ጭቅጭቅ የተመታ ይሆን። ሰላም ይሆን፣ እረፍት ይሆን፣ ደስታ ይሆን። በኢየሱስ ስም ይህ ዘይት ሟርተኛውን የሚያስደነግጥ ሆነ፣ ደጋሚውን የሚያስደነግጥ ሆነ። በኢየሱስ ስም ከዚህ ቀን ጀምሮ በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንቺን ወንጌላዊት አበበች ብዬ ቀብቼሻለሁ።
ጌታ ይባርካችሁ። ቁጭ በሉ። አንደኛ ነሽ በሏት እስቲ። እ? ስንተኛ? ጌታ ምስክሬ። ከዚህ በኋላ ልጆች ይመጣሉ።
አሜን።
ምኖች አልኩኝ?
ልጆች።
አንድ አይደለም ሁለት።
አሜን።
ተፈጸመ። የዛሬ ዓመት ይኸውልሽ በአፌ ቃል ተናግሬያለሁ። የዛሬ ዓመት ሁለቱንም በዚህና በዚህ አግኝሽ። ይሄ ካልሆነ እውነት ነቢይ አይደለም። ተፈጸመ፣ ሆነ።
አሜን።
ቻው በሏት። በተለይ በተለይ እዛ አካባቢና እዛ አካባቢ የምፈልጋቸው ሰራዊቶች አሉ። ግን ሰዓትም አጥሯል፣ ሰዓት ተቃጥሏል፣ ጠላትም እርር ቅጥል ብሏል። እንደገና ደግሞ አዲስ አዲስ ክብር ይዞ ይሄ ምን አለ ሰዓቱን ባያቃጥልብኝ እያለኝ እየሰማሁት ነው በመንፈሴ። እጅግ ጌታ በጣም የሚጠቀምበት ወንድሜ ነቢይ ውባንተ አለ እዚህ። እሱ ያፈሰዋል፣ እየተቀባበልን እንበለዋል። አቸኩሉ